ከዚህ ቀደም በሰራሁት ቪዲዮ conditional formatting አስፈላጊነቱና በምን አይነት ሁኔታ እንደምንጠቀም ለማሳየት ሞክሬያለሁ። በዚህ ቪዲዮ ደግሞ ሁለተኛውን ክፍል conditional formatting ተጠቅመን የተወሰኑ text ኦችን እንዴት መለየት እንችላለን፣ የተደጋገሙ ዋጋዎችን እንዴት ማውጣት እንችላለን ለይተን፣ እንደገና ደግሞ ከተሰጡን ዝርዝሮች መካከል እንዴት ነው ቀናትን ለብቻ ለይቶ እንዲያስቀምጥልን ማድረግ የሚችለው የሚለውን ለማሳየት እሞክራለሁ። እንደተለመደው ቻናሌን like፣ share፣ subscribe በማድረግ የቻናሌ ቤተሰብ በመሆን እንድታበረታቱኝ እንደ ሁልጊዜው እጠይቃለሁ። እንግዲህ conditional formatting ስንጠቀም ከዚህ በፊትም አሳይቻለሁ፣ የተለያዩ ጥቅሞች ይኖራሉ። ነገር ግን ከብዙዎቹ በጥቂቶቹ በባለፈው ክፍል ያሳየሁት አለ። በተለይ የይበልጣል፣ ያንሳል እንዲሁም ደግሞ እኩል ይሆናል ዋጋዎችን እንዴት ለይቶ በቀለማት እንድንረዳ ያደርገናል የሚለውን ያሳየሁበት ሂደት አለ። በዛሬው ቪዲዮ እንግዲህ አንድ ምሳሌ ተጠቅመን እንድናይ እፈልጋለሁ። ለምሳሌ ይህን ስንመለከት pass or fail ሊኖረን ይችላል። የተወሰኑ ውጤቶች ያለፉ ተማሪዎች mark እና የወደቁ ተማሪዎች mark ቢኖር ያለፉትን በአረንጓዴ የወደቁትን ደግሞ በቀይ እንዲያደርግልን ብፈልግ እንዴት እጠቀማለሁ የሚለውን ለማየት እንሞክራለን። Data set ኡን select እናደርጋለን ይሄን ለማድረግ። ከዛ conditional formatting የሚለው ጋር እንሄድና እዚህ ጋር highlight cell rules የሚል አለ። እሱን ስንጠቀም ብዙ አማራጮች አሉ። Text that contains የሚል አለ። እዚህ ጋር text that contains የሚለውን click አደርጋለሁ። Text that contains እንግዲህ መጻፍ ይቻላል፣ ግን ብዙ ጊዜ ስንጽፍ spelling ልንሳሳት ስለምንችል click ማድረጉ ነው የተሻለ የሚሆነው። Pass ን click አድርግልኝ እላለሁ። እሱ በፎርሙላ ያስገባዋል። ከዛ በኋላ color መምረጥ እችላለሁ። ለምሳሌ green ብመርጥ okay እላለሁ። ከዛ በኋላ እንደምናየው pass ን በአረንጓዴ አድርጎታል። ስለዚህ ሁሉም pass ያለበት ቦታ ላይ አረንጓዴ አድርጎታል ማለት ነው። ስለዚህ እነዚህ pass የሆኑትን በይበልጥ መለየት የምንችልበት የ data አቀራረብ ኖሯል ማለት ነው። እንደገና select አደረግና የወደቁትን ደግሞ ወይንም ለማለፍ ያልቻሉትን በተመሳሳይ መንገድ text that contains በሚለው click አድርግና አሁን ደግሞ fail የሆኑትን ለመምረጥ እሞክራለሁ። ያው ቀይ color already ስላለ by default እሱን okay እላለሁ። ስለዚህ እንደዚህ ለይቶ የወደቁትን ያለፉትን እንደዚህ ለይቶ ያቀርብልናል ማለት ነው። እንግዲህ ይሄ ሲታይ ቀላል ይመስላል፣ ግን ለ data ው የሚሰጠው ተጨማሪ ግብአት ምንድን ነው? የትኞቹ ቦታዎች ላይ pass አለ፣ ምን ያህል ቦታዎች ላይ በምን ያህል የተቀራረበ ነው የሚለውን ለማየት ያስችለናል። ወይንም የሚታይበትን መንገድ በጣም ቀላል ያደርገዋል ማለት ነው። ሌላው በሁለተኛው የምናየው date occurring ነው። ቀናትን ለይቶ የባለፈው ሳምንት፣ የአሁኑ፣ ወደፊት የሚመጡ ቀናትን ለይቶ ፕሮግራም ማስያዝ ብንፈልግ በነዛ ቀናት ለይቶ እንዲያስቀምጥልን ማድረግ እንችላለን። ስለዚህ ይህን ቀናትን select አድርግና እንግዲህ ይሄ በፈረንጅ የቀን አቆጣጠር ነው የተጻፈው። ነገር ግን በኢትዮጵያኖች ቀን አቆጣጠር ከዚህ በፊት እንዴት እንደሚጻፍ ደግሞ ያሳየሁበት ቪዲዮ ስላለ ያንን ቪዲዮ መለስ ብላችሁ ማየት ትችላላችሁ። ቀናትን እንዴት ነው በኢትዮጵያ ቀን አቆጣጠር customize የሚደረገው የሚለው ቪዲዮ ስላለ እሱን ደግሞ ሄዳችሁ ማየት ትችላላችሁ። ነገር ግን አሁን የተጠቀምኩት በ Gregorian calendar ነው። ይህን select እናደርግና conditional formatting እንጠቀማለን። Conditional formatting ስንጠቀም ደግሞ አሁንም ትኩረት የምናደርገው date occurring የሚል አለ። እዚህ ጋር date occurring የሚል click አደርጋለሁ። የምንመርጠው እንግዲህ this week ከሆነ ለምሳሌ እነዚህን ቀናቶች እዚህ ጋር መርጠውልናል።
This week ያሉ ቀናቶች እነዚህ ናቸው የሚለውን መርጦ አስቀምጦልኛል። እንደገና next week፣ next week ን ደግሞ filter አድርጎ በራሱ ጊዜ adjust አድርጎ መርጧል። This month፣ this month እነዚህን አስገብቷል። እንደገና ደግሞ next month ለምሳሌ okay ብሎ ይሄንን next month የሚኖሩ ቀናትን እንደዚህ አስቀምጧቸዋል። በዚህ መንገድ አስቀምጧቸዋል ማለት ነው። እና እነዚህን ወራትን ቀናትን እየለየልን እንዲሰራልን የምንጠቀምበት መንገድ ነው date occurring። ያው clear ለማድረግ ይሄን ያስገባነውን color clear እንዲያደርግ እዚህ ጋር ከዚህ በፊትም አሳይቻለሁ በባለፈው ቪዲዮ። እዚህ ጋር clear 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 የምትላለች፣ እዚህ ጋር clear rules የምትል እሷን፣ ከዛ በኋላ እዚህ ጋር clear rules from selected cells የምትላለች clear ያደርግልናል ማለት ነው። አሁንም ሌላ ቀናት የምጠቀም ከሆነ በተመሳሳይ date occurring ን click አደርጋለሁ። ለምሳሌ today ን ብመርጥ እና okay ብለው today መርጦልኛል ራሱ፣ የዛሬው ቀን ይሄ እንደሆነ ራሱ filter አድርጎ click ያደርጋል ማለት ነው። የባለፈውን ቀንም ብመርጥ መጀመሪያ እንግዲህ selection ኑን ማስተካከል አለብኝ፣ clear ማድረግ አለብኝ። መጀመሪያ clear ካደረግኩ በኋላ ባለፈውን ቀን እንዲመርጥልኝ ብፈልግ ለምሳሌ yesterday ን መርጧል። ምን በለና last week፣ last week መርጦ ያስቀመጠበት ሁኔታ አለ ማለት ነው። ይሄ የቀናትን በተመለከተ ይሆናል። የተደጋገሙ data ዎችንስ እንዴት ይለያል የሚለውን ደግሞ አብረን እንመልከት። Duplicated data ን እንዴት ማውጣት ይችላል የሚለውን አብረን እንመልከት። እንደተለመደው select እናደርጋለን። ከዛ conditional formatting እንሄዳለን። Highlight cell rules፣ ከዛ በኋላ duplicate values የምትላለች። Duplicate values ን ቀይ እንዲያደርግልን ብንፈልግ እነዚህ የተቀመጡት እነዚህ mark ኦች duplicate ያልሆኑ ናቸው ማለት ነው። እነዚህ ነጭ ነጭ የሆኑት duplicate ያልሆኑ ናቸው፣ ያልተደጋገሙ ናቸው። ነገር ግን ለምሳሌ 38 የሚለው mark ግን ብዙ ቦታ ላይ እንደተደጋገመ ያሳያል። ይኸው እዚህ ጋር 38 አለ፣ እዚህም 38 አለ። 63 የሚለው mark እዚህም አለ፣ እዚህም አለ፣ እዚህም አለ። እነዚህ የተደጋገሙ ናቸው። 13 የሚል ግን እዚህ ውስጥ ተደግሞ አልተቀመጠም። 13 የሚለው mark፣ 70 የሚለው mark ም፣ 15 የሚለው mark ም፣ 54፣ 69 የሚለውም አልተደጋገም። እነዚህ ነጭ ነጭ ያሉት ያልተደጋገሙ እና ዋናው ጥቅም ምንድነው? የትኞቹ mark ኦች ወይም ማንኛውም አይነት ዋጋ ሊሆን ይችላል ያልተደጋገመው የትኛው ነው፣ የተደጋገመው የትኛው ነው ብለን ባልተደጋገሙት data ላይ ውሳኔ ለመስጠት ብንፈልግ ይሄ እንደ ግብዓት ያገለግለናል ማለት ነው። ስለዚህ በአጭሩ ዛሬ ያየነው እንዴት ነው ከ text ውስጥ የምንፈልገውን text መለየት የምንችለው፣ ቀናትን እንዴት ነው ለይቶ እንዲያስቀምጥልኝ የማደርገውን እና የተደጋገሙ ዋጋዎችን እንዴት ነጥሎ ያወጣልኛል የሚለውን በ conditional formatting ለማየት ሞክረናል። በቀጣይ ደግሞ የ conditional formatting የቀሪ ክፍሎችን ደግሞ በቪዲዮ ሰርቼ የማቀርብ ይሆናል ማለት ነው።